ሰላም ጤና ይስጥልኝ። እንደምናላችሁ እንደምናመሻችሁ። በመላው ዓለም ትገኙ ኢትዮጵያውያን ከአማራ ሚዲያ ማዕከል ለዕለቱ ያልናቸውን ዜናዎች እየቀርብ ያለው ከዜናዎቹ ጋር ብርሃን ንጉሴ ነኝ። የአማራ ፋኖ በጎጃም ድርድርና ስለ ድርድር እየተወራ ስላለው ጉዳይ በመሪው አርበኛ ዘመነ ካሴ በኩል መግለጫ ሰጠ። የአማራ ፋኖ በጎጃም በድርድርና ስለ ድርድር እየተወራ ስላለው ጉዳይ አስመልክቶ በመሪው አርበኛ ዘመነ ካሴ በኩል ባወጣው መግለጫ እንደገለጸው ላለፉት 13 ወራት 13 ጊዜ እስከ 30 እርቃን እቅድ ሲያቅድ፣ ሲመታ፣ ሲቋጥር፣ ሲፈታ፣ ሲሰበስብ፣ ሲበተን፣ ሲቆላ፣ ሲያርበት፣ ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ሲሸነፍ በካድሬ የወሬ ዘመቻ አፈር ልሶ ሊነሳ እንደ አዲስ እንቅስቃሴ መጀመሩን ገልጿል። በአርበኛ ዘመነ ካሴ በኩል በወጣው መግለጫ ከፋኖ ጋር ልደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል፣ ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻን እያስነገረ መሆኑንም አስረድቷል። አርበኛ ዘመነ ካሴ መግለጫውን በጥያቄ የጀመረ ሲሆን በዚህም እብድ ይደራደራል እንዴ? ከእብድ ጋርስ ማን ይደራደራል ሲል ጠይቋል። ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡና ኢትዮጵያን ለዜጎቿ ለመስጠት እንደ ጥፋታቸው መጠን ሊጠየቁ ውል ሊገቡ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካለን በስተቀር ከእብድ ጋር ማን ይደራደራል ሲል ድርድር እንደማይኖር አስረግጦ ገልጿል። የአብይ ስርዓትን አሸንፈኗል። ሺህ ሆነው ተሰብስበው ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያፈሰሰበትን የዘር ማጥፋት ዘመቻን በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የድርድር ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑና ቀልቡን እንዳይነቅል ሲል አሳስቧል። እንደ ዘር ሊያጠፋን ጉሮሯችንን አንቆ የያዘውን ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈውን የጠላቶቻችን እጅ ሲነሳ ድረስ ትግላችንን እንቀጥላለንም ብሏል።
ላለፉት 13 ወራት 13 ጊዜ እስከ 30 ደመስሳለሁ የሚል እርቃን እቅድ ሲያቅድ ሲመታ፣ ሲቋጥር ሲፈታ፣ ሲሰበስብ ስንበትንበት፣ ሲቆላ ሲያርበት፣ ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ስናሸንፈው በካድሬ ወሬ ዘመቻ አፈር ልሶ ሊነሳ አዲስ እንቅስቃሴ ጀምሯል። ከፋኖ ጋር ልደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል፣ ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻ። ይህም በተመለከተ አጭር መግለጫ እሰጣለሁ። መግለጫው የሚከተለው ነው። በጥያቄ ጀምራለሁ። እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካልተባለ በስተቀረ ከእብድ ማን ይደራደራል? ጠዋት ቢስማማ ማታ ይረሳዋል። ማታ እሺ ብሎ ጠዋት ይተወዋል። ይህን በአማራ ሕዝብ ላይ ሆሎኮስት የፈጸመና እየፈጸመ ያለ ስርዓት እንደ ሂትለር ቤተ መንግስቱና ምሽጉ ድረስ ዘምተህ በአንተም በራሱም እጅ አጥፍተህ ቤተ መንግስቱን ትነጥቀዋለህ እንጂ ቁጭ ብለህ አትደራደረው። ዘር አጥፊ ጋር ድርድር፣ ከጨፍጫፊ ጋር ንግግር ምን የሚሉት ፈሊጥ ነው? ሊነገር የማይገባው ጽዩፍ ነው። እውነት ቤት ስትሰራ ውሸት ላግዝ ካለች፣ ጭቃ ካራገጠች፣ ሚስማር ካቀበለች ቤቱም አልተሰራ እውነትም አልኖረች እንዲል ገጣሚ ደራሲና ጸሐፊ ተውኔት ጌትነት እንየው ከቅጥፈት ጋር ተደራድሮ ከውሸት ጋር ተነጋግሮ የእውነት ቤት አትቆምም፣ እውነታችን ነጻነትም አትኖርም አትገኝምም። ወገኖች፣ የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል፣ ቆዳውን ጀርባው ላይ በዱላ ነፃነቱን ነፍሱ ላይ በጭቆና ገፈ ስታበቃ በአናቱ ጭራሽ እንዲጠፋ አዋጅ ካወጅክበት በራብና በርዛት ካሳፈርከው በኋላ ገሎ ስጋህን ቢበላው ጥፋቱ የሱ ይመስልሃል? ያንተ ነው። ራብ፣ ጭቆናና በደል የሰው ልጅ የማይረካ የበቀል ጥም ውስጥ ይከታሉ። በደልና ለመኖር መከልከል ሰው በላ አብዮት ይወልዳሉ። እና የአብዮታችን እሳት የሚጠፋው በድል በነጻነት ውሃ ብቻ ነው እንጂ 33 ዓመት ሀገርና ሕዝብ ባጠፋ ካድሬ የማሳሳቻ ድርድር የሚሉት ዘመቻ አይደለም። እንደ ዘር ሊያጠፋን ጎረሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን። ስለዚህ የአንደኛው ክፍለ ዘመን ጅሎች ካልሆን በስተቀር ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም። ያውም ዘራችን ከምድረ ገጽ አጥፍቶ ለታሪክና ለተረት ሊዳርገን ቆርጦ ተነስቶ ቆርጠን የጣልነው ስርዓት፣ ያውም አብይ የተባለ የአንደኛው ክፍለ ዘመን ወፈፌ ዲዮቅልጥያኖስ የሚመራውና በህዝቦች የፍትህ ቆመጥ ማጅራቱን የተመታ ስርዓት። ለእያንዳንዱ በሽታ ዘመን የራሱን መድኃኒትና ሐኪም ያስነሳል። የኔ ትውልድ ከፈዋሽ መድኃኒት ጋር ሐኪም ሆኖ ተነስቷል። እያንዳንዱ ድራጎን ገዳዩ ጊዮርጊስ ይፈጠርበታል። የኔ ትውልድ የድራጎኑ የአብይን አንገት የሚቆርጥ ጊዮርጊስ ሆኖ ከተነሳ ሰነባብቷል። የድራጎን ወገብ ላይ ጦሩን ሰክቷል። ለጎልያድም ዳዊት ተወልዶለታል። በእኔ ትውልድ ወንጭፍ ግንባሩን ተመቷል። የኔ ትውልድ ለምድሩ ሁሉ ነጻነትን ነጋሪ፣ ሰላምን አብሳሪ ቢላል ነው። እና ማን የአብዮት ውሃ እየወሰደው ካለ ኃይል ጋር ይደራደራል? ማንም። ስለሆነም አንደራደርም። እደግመዋለሁ፣ በአማራ ሕዝብ ህልውና ላይ አንደራደርም። ከመነሻው ድርድር የአማራ ሕዝብ የጋራ ጉዳይ እንጂ አንድ ወይንም ሁለት ሰዎች ወይም ግለሰቦች፣ አንድ ወይንም ሁለት ስብስቦች በጓሮ በር የሚያደርጉት የስርቆት ውል አይደለም። ማክቤዝ የተሰኘ የዊልያም ሼክስፒርን ተውኔት ሎሬት ጸጋዬ ገብረመድህን ሲተረጉም አንዱን ገጸ ባህሪ እንደሚከተለው ያናግረዋል። የማክቤዝ የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። የአብይም የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። በአማራ ሕዝብ ላይ ሆሎኮስት እየፈጸመ ያለን ስርዓት እንደ ድፎ ዳቦ አንስተህ ሰቅስቀህ አንቀርቅበህ ትደፋዋለህ እንጂ ቁጭ ብለህ አትደራደረውም። የነጻነት ጉዟችን ድርድር የሚሉት ቅጥፈት አይገታውም። የህልውና ትግላችን የካድሬ ማታለያ አያስቆመውም። መስሎ ልደራደር ብትል እንኳ የስርዓቱ የ33 ዓመት በድንቁርና የፈረጠመ ባህሪው አይፈቅድለትም። የድንግርግር የሽብርና የማውደም እንጂ የድርድርና የንግግር ተፈጥሮ የለው። ይህ ስርዓት ለአማራው ብቻ አይደለም፣ ለመላው ኢትዮጵያውያን ጠላት ነው። ለምስራቅ አፍሪካ በአጠቃላይ ለቀጠናውም ጠላት ነው። ለሰው ልጆች ሁሉ ታሪክ፣ እሴትና ሃይማኖት አጥፊ ነው እና ነቅለህ ትጥለዋለህ እንጂ በድርድር ስም እንደ መለኮት ካስከሬን አልጋ ላይ መልሰህ ነፍስ አትዘራበትም። ስለዚህ ከፋኖ ጋር ድርድር ልቀመጥ ነው የሚለውን የተለመደ የካድሬ ማወናበጃ ስቀንበት ትግላችን ላይ እናተኩራለን። ዓላማችን በሰጎን ዓይን እንጠብቅ። የቀረን ስርዓቱን መቅበር ነው። እሱን ቶሎ ማከናወን ነው። በዚህ ማወናበድ ዘመቻ ውስጥ እየተሳተፋችሁ ያላችሁ የሃይማኖት አባቶች፣ አንዳንድ ባለሀብቶችና ግለሰቦች ከዚህ ርካሽ ድርጊት እንድትቆጠቡ እጠይቃለሁ። ይህን ቀፋፊ ዘመን እንዳናይ ፈጣሪ በእንቅልፍ ያሳልፍልን ዘንድ በቂ ጽድቅ የለንም። ብቸኛው መፍትሄ እንደ ትውልድ ፊት ለፊት መጋፈጥ ነው። እጣ ፋንታችን እጃችን ላይ ነው። የአሜሪካን መንግስት ጨምሮ የዓለም ኃያላን ሀገራት ህዝብን ጨቁነዋል ያሏቸው አንዳንድ አገዛዞች ላይ በሰብአዊ ጣልቃ ገብነት humanitarian intervention ስም ወታደራዊ ዘመቻ ጭምር በማድረግ እነኚህን ስርዓቶች ያፈረሱባቸው ክስተቶች የቅርብ ጊዜ ታሪኮች ናቸው። ስለሆነም ዓለም አቀፉ ማህበረሰብ ከሽብርተኛና አሁናዊ የዘር ማጽዳት active genocide እየፈጸመ ካለው የአብይ አህመድ ቡድን ጋር ተደራደሩ የሚል ግፊትና ጫና ከማሳደር ይልቅ የዲሞክራሲ ቁልፍ እሴት ለሆነው የሰብአዊ መብት መከበር ሲባል ስርዓቱን ለመገርሰስ የሚደረገውን ሀቀኛ ትግል እንድትደግፉ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ለሰብአዊ መብቶች መከበር ባላቸው ጽኑ እምነት የሚታወቁት የአሜሪካ መንግስትና ህዝብ በአማራ ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል እየፈጸመ ያለውና በህዝብ ደም እጁ የተጨማለቀው የአብይ አህመድና አጋሮቹ ለዓለም አቀፍ ፍርድ ቤት ይቀርቡ ዘንድ ከአማራ ህዝብ ጎን በመቆም ሁሉን አቀፍ ተጽዕኖ እንዲያሳርፉ እንጠይቃለን። በተረፈ በቅርቡም በሩቁም በዚህ ትግል ውስጥ እየተሳተፋችሁ ያላችሁ ወገኖች የታላቁን ሰው ታላቅ ትምህርት ተውሼ ራሳችሁን ውደዱ፣ ወንድሞቻችሁን እንደ ራሳችሁ ውደዱ፣ ፈጣሪያችሁን በሙሉ ኃይላችሁ ነፍሳችሁና ልባችሁ ውደዱ እያልሁኝ ለሙሉ ነጻነትና ክብር የቀረችንን ስንዝር ርቀት በሙሉ ወኔና ቆራጥነት እንድንጓዛት አደራ እላለሁ። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ግንቦት 19 2016 ዓ.ም። አርበኛ ዘመነ ካሴ።
በኢትዮጵያ የሰብአዊ መብት ጥሰቶች እጅግ አሳሳቢ ደረጃ ላይ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። በአማራ፣ ኦሮሚያ፣ በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎችና በአዲስ አበባ ከተማ የሰብአዊ መብት ጥሰቶች እጅግ አሳሳቢ ደረጃ ላይ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ ዛሬ ባወጣው መግለጫ እንደገለጸው አሁንም ከሕግ ውጭ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታና የሀገር ውስጥ መፈናቀል እጅግ አሳሳቢ ሆነው የቀጠሉ የመብት ጥሰቶች መሆናቸውን ገልጿል። ኮሚሽኑ በጸጥታ ችግርና ከመንግስት ተገቢውን ትብብር ባለማግኘት እንዲሁም በሌሎች ምክንያቶች የዘገዩ ምርመራዎችን በሂደት ላይ መሆናቸውን ገልጾ እስካሁን ያረጋገጣቸውን የመብት ጥሰቶች ይፋ አድርጓል። በርካታ ንጹሐን ዜጎች በመንግስትና በታጠቁ ኃይሎች የተገደሉ ሲሆን መንግስት ታህሳስ ወር ላይ በኦሮሚያ ክልል እንዲሁም በዚህ ወር መጀመሪያ በአማራ ክልል ውስጥ በፈጸማቸው የድሮን ጥቃቶች 10 ሰዎችን ገድሎ ከ10 በላይ ሌሎች ማቁሰሉን ኢሰመኮ በመግለጫው ገልጿል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በተሰጠው ስልጣን መሰረት የአስቸኳይ ጊዜ አዋጅ ሁኔታ አዋጁን የመተግበር ስልጣንን አላግባብ ለመጠቀምና ከህግ አግባብ ውጭ የሆኑ የጅምላ እስሮችን፣ ግድያዎችን፣ ኢሰብአዊ አያያዝ እንዲሁም ሌሎች የሰብአዊ መብት ጥሰቶችን ለመፈጸም ክፍት እንዳይሆኑ ለመከላከልና ለማስተካከያ ስራ እንዲሰራ እንዲሁም ተገቢው የህግ ምርመራ ተደርጎ ተጠያቂነት እንዲሰፍን ኮሚሽኑ ጠይቋል። በአማራና በኦሮሚያ ክልሎች ግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም እንዲያደርጉና የሰብአዊ መብቶች እንዲሁም የሰብአዊነት ህጎችን እንዳይጥሱም ጥሪ አቅርቧል። በክልሎቹ ባሉ ግጭቶች ላይ የተሳተፉ የወንጀል ምርመራና የክስ ሂደት እንዲጀመር እንዲሁም በግጭቱ በሰው ህይወት፣ በአካል፣ በስነ ልቦናና በንብረት ላይ የደረሰውን ጉዳት በማጣራት ተጎጂዎች እንዲካሱና መልሰው እንዲቋቋሙ ኮሚሽኑ አሳስቧል። በቀጣይነት ከገጠራማ አካባቢዎች በተጨማሪ በከተሞች ውጊያ እንደሚጀመር የአማራ ፋኖ በጎንደር እዝ አስታወቀ። የአማራ ፋኖ በጎንደር እዝ የአፄዎቹ ክፍለ ጦር ዋና አዛዥ አርበኛ ሰለሞን አጠና በወረዳና በገጠራማ አካባቢዎች የተካሄዱ ያሉት ውጊያዎች በከተሞችም እንደሚጀመር አስታውቋል። ከግንቦት 16 እስከ ግንቦት 19 ድረስ ከበለሳ ጀምሮ እስከ ወገራ፣ እስከ ወርቅ ደቦና አምባ ጊዮርጊስ ድረስ ከበው ውጊያ ማካሄዳቸውንም አርበኛ ሰለሞን ተናግሯል። በዚህም ውጊያ አገዛዙ ከባድ መሳሪያዎችን ይዞ የገባ ቢሆንም አብዛኛው የተደመሰሰና የተማረከ መሆኑን አርበኛ ሰለሞን ገልጿል። አርበኛ ሰለሞን በገጠራማ አካባቢዎች ያለውን ውጊያ በቀጣይነት በከተሞች በማድረግ ከተሞችን ነፃ ለማውጣት እየተንቀሳቀሱ መሆኑንም አስረድቷል።
እሺ፣ አመሰግናለሁ። አርበኛ ሰለሞን አጠና እባላለሁ። የአማራ ፋኖ በጎንደር እዝ ዋና አስተዳደርና የአፄዎቹ ክፍለ ጦር ዋና አዛዥ። እንደሚታወቀው እንግዲህ ይሄ ጸረ አማራ ወይም ጸረ ኢትዮጵያ የሆነ ስርዓት ጋር ትግል ላይ ነው ያለነው። ከ16 ጀምሮ እስከ ዛሬ 19፣ ከበለሳ ጀምሮ እስከ ወገራ ድረስ ገደብዬ ወርቅ ደሞና 44 የሚባል አምባ ጊዮርጊስ አካባቢ ወደ 30 ኪሎ ሜትር የሚሸፍን ቦታ ጦርነት ነበር። በለሳም አካባቢ እንደዚሁ በተመሳሳይ። በሁሉም ቦታዎች ግን ጠላት በከፍተኛ ሁኔታ የተደመሰሰበት፣ ይዟቸው የመጡ መሳሪያዎች የመከኑበት፣ ዙ 23 ወርቅ ደግሞ አካባቢ በምትባል ከተማ ላይ በ17 ተቃጥሎበታል። በከፍተኛ ድል ጠላት ተደምስሷል። ከ40 ያላነሰ ምርኮኛ ተማርኳል። ሌላው የሮጠው ሩጧል። ያሉ በምድር ተሽከርካሪ የሚላቸው ተተኳሾች ሁሉ ያልሞከረው ነገር የለም። ዙ ሲቃጠልበት መድፍ ተኩሷል። በደንብ ተቀጥቅጦ የተመታበት አስከሬን ማንሳት ወይም ደግሞ ቁስለኛ ማንሳት በማይችልበት ሁኔታ ላይ ነው ቁመናው ያለ። በዚህ ልክ ጠላት ያፈረበትና የተመታበት ነው። እንደሚታወቀው ትግላችን ከጀመርነ 10 ወር ሆኖናል። በ10 ወር ግን ማዕከላዊ ጎንደርን፣ ሰሜን ጎንደርን ከደባርቅ ድረስ ያለው ቀጠና የገጠሩን በሙሉ ነፃ አውጥተን እኛ እያስተዳደርነ እየዳኘን ያለንበት ሁኔታ ነው ያለው። አሁን የቀረን ወረዳዎችን፣ ዞኖችንና ትልልቅ የሚባሉ ከተሞችን ላይ ኦፕሬሽን እየሰራን እሱን እየደመሰስን ስርዓቱን ማሽመድመድና መጣል ነው። እሱን ደግሞ እያደረግን አሁን ጀምረናል የከተማውን ውጊያ። በዚህ ልክ እየታገልን ያለንበት ሁኔታ ነው ያለው። የጠላት ወገን በጣም ብዙ የተመታበት፣ የኛ ወገን ደግሞ በትንሽ ኪሳራ፣ በትንሽ የሰው ኪሳራ፣ ሞት ሳይሆን በትንሽ ቁስል፣ ትንንሽ ቁስሎች፣ ምንም ለመሄድ የማያግዱ ቁስሎች ነው በዙ 23 እየተረጩ በፍንጣሪ ያገኛቸው እንጂ ጠላት በቃ አልቀናው ብሎ እንደው የተገፋ ያሸንፋል እንደሚባለው ያን ያህል መሳሪያ ይዞ ግን እየተሸነፈ ያለበት ሁኔታ ነው ያለና በዚህ ልክ ነው እየታገልን ያለ ነው። ምናልባትም እየተደረገ ያለው ምንድነው? ከእኛ ከታጠቀው ኃይል ጋር መቋቋም ሲያቅተው እረኞችን፣ ከብቶችን፣ የተጠመደ በሬ እና ሽማግሌዎችን እየገደለ እንደዚሁም ነፃ የሆነ ቦታ ካገኘ በአጋጣሚ ሴቶችን የገበሬ ሚስት እየደፈረ የመጨረሻ ተስፋ ሲቆርጥ ትግራይ ላይ ያደረገውን ነገር እኛ ላይም እየደገመ ያለበት ሁኔታ ነው ያለና በዚህ ልክ የወረደ የኢትዮጵያን የማይመጥን ሰራዊት ሆኖ ነው እያየ ነው ያለ ነውና በዚህ ልክ ነው ጥቃት እየደረሰበት ያለው።
አርበኛ ሰለሞን ከጎንደር 44 ኪሎ ሜትር ርቀት ላይ ባለችው 44 በተባለችው ቦታ ላይም ህዝባዊ ትግል መጀመሩንና ወደ አካባቢው እኛ ስንገባ ህዝቡ ትጥቁን አንስቶ ከእኛ ጋር በማበር ትግሉን ህዝባዊ አድርጎታል ብሏል።
እኔ ውጊያ በመራሁባቸው ቀጠናዎች እንግዲህ በ17 እና በ18 እንግዲህ እኔ የአፄዎቹ ክፍለ ጦር አዛዥ፣ የጭና ክፍለ ጦር አዛዥ መለሰ ተሾመ የንቃሽ በጋራ ነው ይህን ኦፕሬሽን የሰራ ነው። ከ44 ይባላል አምባ ጊዮርጊስ ከተማ ጀምሮ ወጣ ብሎ 44 የሚባል ኪሎ ሜትር የቻይና ካምፕ የነበረበት ነው። 44 ማለት 44 ኪሎ ሜትር ነው ከጎንደር ተነስቶ ከዛ ጀምሮ ለ34 ኪሎ ሜትር ሸፍን እስከ ገደብዬ ድረስ ነበር የውጊያ ቀጠናችን ስፋቱ። ያን ኦፕሬሽን ነው የመራ ነው እኛ በጋራ እኔና አርበኛ መለሰ ተሾመን የመራ ነው። ይህን ቀጠና በሙሉ በሙሉ ደምስሰን አባረን ከአስፋልት ከከተማ አስወጥተን የሮጠ ግማሹ አምባ ጊዮርጊስ የገባበት ዙ 23ቱን በአርቢጂ መትተን አቃጥለን ሌላውንም ኃይል ደምስሰን ከተማው አሁን ነፃ የወጣበት፣ ከዛ በኋላ ውጊያዎቹ የተለያዩ ቦታ አሁንም እየቀጠሉ ያሉበት ህዝባዊ የሆነበት፣ እኛ ስንገባ ህዝባዊ ሆኖ ገበሬው ሁሉ በሬውን እየፈታ በሮቹን እንዳቆመ መሳሪያውን እያነሳ፣ ምክንያቱም ሲመጣ ሰራዊቱ የግል መሳሪያውን እየወሰደበት ልጆቹን እየገደለበት በሬውን እያረደበት ስለሆነ አሁን ደስ የሚለው ትግሉ በ10 ወር ውስጥ ህዝባዊ ሆኗል። እኛ አካባቢ በጣም ህዝባዊ ሆኗል። መሳሪያ ያለው መሳሪያውን፣ ሌላም material ያለው material ይዞ እየወጣ ነው። እንዲያውም ያደረጉት የሚገርመው ነገር ከግለሰብ ቤት ሲገቡ ካሴ፣ ዶማ፣ አካፋ ሁሉ እየሰረቁ በዚህ ነው እያበሩ እየተዋጉን ያለ ገበሬው እያሉ የገበሬውን የእርሻ ስራ የሚገለገለበትን material ሁሉ እያጋፈፉ የወሰዱበት ሁኔታ አለ። በአንዳንድ ቦታ ላይ ኪሎ ሜትሩ ይሄን ይመስላል። በለሳ ወደ ከአርባያ ጀምሮ እስከ ወገራ መስመር ድረስ ሙሉ በሙሉ ጠላት ተደምስሶ ኮሎኔል የለ ሻለቃ የተደመሰሰበት ሁኔታ ነው ያለው። በዚህ ልክ ኃላፊዎች ሁሉ የተመቱበት ሁኔታ ነው ያለው። አንዳንዶቹ አማራ ናቸው። በእኛ አካባቢ የተደመሰሱ ሻለቃዎችና አመራሮች ግማሾቹ ሁለቱ ወደ ጎጃም አካባቢ፣ አንዱ ወደ ደብረ ታቦር አካባቢ፣ አንዱ ደግሞ እዚህ እኛ ጎንደር ዙሪያ አካባቢ ነው። እስከዚህ ድረስ ነው አዋጊዎች ሁሉ የተደመሰሱበት ሁኔታ ነው ያለውና ውጊያ እስከ ዳባት ድረስ ውጊያ ነበረ። ዳባት ድረስም እንደዚሁ ሌላ ኃይል ገብቶ ውጊያ የከፈተበት ሁኔታ አለ። ሁሉም ቦታ ላይ እንደዚህ አይነት ትግል ነው ያለው።
ከአማራ ሚዲያ ማዕከል ለዕለቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። ዜናዎቹን በማቅረብ ብርሃን ንጉሴ ነበርኩኝ። መልካም ቀን።